አንደኛ ሳሙኤል ምዕራፍ 12። ሳሙኤል ያደረገው የመሰነባበቻ ንግግር። ሳሙኤል ለመላው እስራኤል እንዲህ አለ። እነሆ ያላችሁኝን ሁሉ ሰምቼ ንጉሥ አንግሼላችኋለሁ። ንጉሥ ሆኖ የሚመራችሁንም ሰው እነሆ አግኝታችኋል። እኔም ዕድሜ ገፍቷል፣ ጠጉሬም ሸብቷል፣ ልጆቼም አብረዋችሁ አሉ። ከወጣትነት ጊዜ ጀምሮ እስካሁን ድረስ ስመራችሁ ቆይቻለሁ። እነሆ ከፊታችሁ ቆሜአለሁ። በእግዚአብሔርና እርሱ በቀባው ፊት መስክሩብኝ። የማንን በሬ ወሰድሁ? የማንን አህያ ወሰድሁ? ማንን አታለልሁ? በማንስ ላይ ግፍ ሠራሁ? አይቶ እንዳላየ ለመሆንስ ከማን እጅ ጉቦ ተቀበልሁ? ከእነዚህ ሁሉ አንዱን እንኳ አድርጌ ከሆነ እመልስላችኋለሁ። እነርሱም አላታለልኸንም ወይም ግፍ አልሠራህብንም፣ ከማንም እጅ አንዳች ነገር አልተቀበልህም ብለው መለሱለት። ሳሙኤልም በእጄ ምንም እንዳላገኛችሁ እግዚአብሔርና እርሱ የቀባው ዛሬ በእናንተ ላይ ምስክሮች ናቸው አላቸው። እነርሱም እርሱ ምስክር ነው አሉ። ከዚያም ሳሙኤል ለሕዝቡ እንዲህ አለ። ሙሴንና አሮንን የመረጠ የቀድሞ አባቶቻችሁንም ከግብፅ ያወጣ እግዚአብሔር ነው። አሁንም ለእናንተና ለአባቶቻችሁ እግዚአብሔር ስላደረገው የጽድቅ ሥራ ሁሉ በእግዚአብሔር ፊት ስለምሟገታችሁ በዚህ ቁሙ። ያዕቆብ ወደ ግብፅ ከገባ በኋላ አባቶቻችሁ እግዚአብሔር እንዲረዳቸው ወደ እርሱ ጮኹ። እግዚአብሔርም የቀድሞ አባቶቻችሁን ከግብፅ ምድር አውጥተው በዚህ ስፍራ እንዲኖሩ ያደረጉትን ሙሴንና አሮንን ላከላቸው። እነርሱ ግን አምላካቸውን እግዚአብሔርን ረሱት። ስለዚህ ለሐጾር የጦር አዛዥ ለሲሳራ፣ ለፍልስጤማውያንና ለሞዓብ ንጉሥ አሳልፎ ሰጣቸው። እነርሱም ኃጢአት ሰርተናል፣ እግዚአብሔርን ትተን በኣሊምና አስታሮትን አምልከናል፣ አሁን ግን ከጠላቶቻችን እጅ ታደገን፣ እኛም አንተን እናመልካለን ሲሉ ወደ እግዚአብሔር ጮኹ። ከዚያም እግዚአብሔር ይሩበኣልን፣ ባርቅን፣ ዮፍታሔንና ሳሙኤልን ልኮ በሰላም ትኖሩ ዘንድ በዙሪያችሁ ካሉት ጠላቶቻችሁ እጅ ታደጋችሁ። የአሞናውያን ንጉሥ ናዖስ እንደመጣባችሁ ባያችሁ ጊዜ ግን ምንም እንኳ አምላካችሁ እግዚአብሔር ንጉሣችሁ ቢሆንም አይሆንም፣ የሚገዛን ንጉሥ እንፈልጋለን አላችሁ። አሁንም የጠየቃችሁትን እና የመረጣችሁት ንጉሥ ይኸው እነሆ እግዚአብሔር በላያችሁ ንጉሥ አንግሷል። እግዚአብሔርን የምትፈሩና የምታመልኩ የምትታዘዙትና በትእዛዛቱ ላይ የማታምፁ ከሆነ እንዲሁም እናንተና በእናንተ ላይ የነገሰው ንጉሥ አምላካችሁን እግዚአብሔርን ከተከተላችሁ መልካም ይሆንላችኋል። እግዚአብሔርን የማትታዘዙና በትእዛዛቱም ላይ የምታምፁ ከሆነ ግን እጁ በአባቶቻችሁ ላይ እንደነበረች ሁሉ በእናንተም ላይ ትሆናለች። ስለዚህ ጸንታችሁ ቁሙ። እግዚአብሔር በዓይናችሁ ፊት የሚያደርገውንም ይህን ታላቅ ነገር ተመልከቱ። አሁን የስንዴ መከር ጊዜ አይደለምን? እኔ ነጎድጓድና ዝናብ እንዲልክ ወደ እግዚአብሔር እጮኻለሁ። እናንተም ንጉሥ እንዲነግስላችሁ በመጠየቃችሁ በእግዚአብሔር ፊት የቱን ያህል የከፋ ድርጊት እንደፈጸማችሁ ያን ጊዜ ታውቃላችሁ። ከዚህ በኋላ ሳሙኤል ወደ እግዚአብሔር ጮኸ። በዚያኑ ዕለት እግዚአብሔር ነጎድጓድና ዝናብ ላከ። ስለዚህ ሕዝቡ ሁሉ እግዚአብሔርንና ሳሙኤልን እጅግ ፈሩ። ሕዝቡም ሁሉ ሳሙኤልን ሌላው በደላችን ሳያንስ ንጉሥ እንዲነግስልን በመጠየቃችን ተጨማሪ ክፋት ስላደረግን እንዳንሞት ለአገልጋዮችህ ወደ አምላክህ ወደ እግዚአብሔር ጸልይልን አሉት። ሳሙኤልም እንዲህ ብሎ መለሰ፣ አትፍሩ፣ ይህን ሁሉ ክፋት አድርጋችኋል። ሆኖም እግዚአብሔርን በፍጹም ልባችሁ አምልኩት እንጂ እግዚአብሔርን ከመከተል ፈቀቅ አትበሉ። ሊጠቅሟችሁ ወይም ሊያድኗችሁ የማይችሉ ምናምንቴ ነገሮችን አትከተሉ፣ ከንቱ ናቸውና። እግዚአብሔር የራሱ ሕዝብ ያደርጋችሁ ዘንድ ስለወደደ ስለ ታላቅ ስሙ ሲል እግዚአብሔር ሕዝቡን አይተውም። ከዚህም በላይ እኔ ለእናንተ ከመጸለይ ወደ ኋላ በማለት እግዚአብሔርን መበደል ከእኔ ይራቅ። እኔ መልካምና ቅን የሆነውን መንገድ አስተምራችኋለሁ። ብቻ እግዚአብሔርን ፍሩ፣ በፍጹም ልባችሁ በታማኝነት አምልኩት። ያደረገላችሁንም ታላላቅ ነገሮች አትርሱ። በክፉ ሥራችሁ ብትጸኑ ግን እናንተም ንጉሣችሁም ትጠፋላችሁ።